ንሳ እያ እታ ዓወትና። ተዓወትቲ ኢና፣ ከምኡ እዩ ታሪኽና። بننتصر دايما ንሕና ተጋሩ ምዃንና፣ ንሕና ተጋሩ معروفين ما بننهزم، ما بننهزم مهما كان. اغتصبنا نسانا، ንሕና الشي ده مؤلمنا في جوانا. كتلتوا شبابنا، الشي ده مؤلمنا في جوانا. كتلتوا قادة مننا في كبار السن، الشي ده مؤلمنا في جوانا. هجرتوا شعبنا بالملايين للسودان، الشي ده مؤثر جوانا. دمرتوا البنية التحتية لإقليم تجراي، الشي ده مؤثر جوانا. ብጣዕሚ ኣሕሪቑና እኮ እዩ። ላኪን እቲ እምነትና ተዓወትና እዩ። ብዓወትና ኢና ንኣምን፣ ብህዝብና፣ ብጅግንነትና፣ ብቐልስና፣ ብቐልስና ኢና ንኣምን። ስለዚ ተዓዊትና ኢና ኣለና፣ ንዕወት ኢና። ተጋሩ ምዃንና እዚ ፍሉጥ እዩ ብምሉእ ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ብዬ ጀምራለሁ። አንዲት መልእክት ይዤላችሁ መጥቻለሁ። አዳምጡኝ እህት ወንድሞች። አንድ እቺ መልእክቴ አማራ፣ ኦሮሞ የሚሉ ሰዎች ናቸው። ይህ ዘረኝነት አይደለም። እኔ ልንገራችሁ፣ የዘረኝነት ሳይሆን ራስ ወዳድነት ነው። ትናንት የተናገርከው ወንድም ያለ ቄሮ ወንድ ነው ያገባሽው። ቄሮ ማለት ወጣትነት ነው። ቶ ያንን እኔ እንደ አማራነት ልምከርህ፣ ማንንም ታግባ፣ የወደደችውን ነው ያገባችው። የራስህን ህይወት እየመራህ የሰው ህይወት አትበጥብጡ። አንቺ ደግሞ እዚህ ጋ የኦሮሞ ሴት የአማራ ሴት ለምን አገባ? እሷን ፍታትና እኔ አገባሃለሁ። የመረጠው ያችን ነው። አንቺ እንድትመረጪ ጥሩ ስነ ምግባርና ጥሩ ባህሪ ይኑርሽ። በአጠቃላይ ይሄ ሁሉም አማራውም ሆንክ ኦሮሞም ሆንሽ ማንኛውንም ብሔር ማግባት ይችላል፣ ኢትዮጵያዊ ይሁን እንጂ። እባካችሁ አንዳንድ ሴቶች ደግሞ በሚያጠፉት ጥፋት ሁሉንም ሴት አትስደብ። ያላየኸውን ነገር አንድ ሴት ሚዲያ ላይ ስትላላስ አየሃትና ሁላም ሴት ያችው ናት ማለት አይደለም። ገባ አይደለም? አቅሻለሁ ማለት ያለብህ፣ አቅሻለሁ ማለት ያለብህ ያየሃትን ሴት ብቻ ነው እንጂ ባይነህ ያላየኸውን ገና ይደረጋል ብለህ አቅሻለሁ እኮ ባንጋሊ እኮ ነው፣ ፓኪስታኒ እኮ ነው። እባክህ ወንድ ሁን። እውነቴን ነው። የወንድነት ባህሪያችን ወንድ የተባልነው ለምንድን ነው? እንኳን ያላየነውን ያየነውን ቻል አድርገን ለማለፍ ነው። እውነቴን ነው የምልህ። የማታውቀውን ነገር እሺ፣ አንተን ነገ ብታገባ ያላወቀውን የምዘባርቅ ሰው ያየኸውን እንዴት ዝም ይላል ብላ ታስባለች? አንተ ጋር ለመኖር እንዴት ትችላለች? የሰው ልጅ ሚስጥር አለው። የሰው ልጅ ብዙ ነገር አለው። ያንን ነገር አውጥተህ የምታወራ ተሆነ አንተን እንዴት አድርጋ ታገባሃለች? አንቺስ የኦሮሞ ሴት አንቺን እንዴት አድርጎ ያገባሻል? ዛሬ እየቀባጠርሽ እኔን አግባ፣ እኔን አግባ፣ እሷን ፊታና ይህ ራስ ወዳድነት ነው። እኛ የኦሮሞ የአማራውንም እንዴት ያለ ስነ ምግባር እንዳለው እናውቃለን። እንደ ትላልቆቻችን ተሄር እዚህ እንደምፈተፍቱት ሳይሆን ማለት ነው። ኦሮሞም ቢሆን ኑ ግቡ፣ ብሉ፣ nyaadhaa፣ dhugaa ብለው ነው አብልተው አጠጥተው ሰውን የሚሸኙት፣ እንግዳቸውን የሚቀበሉት። አማራም ቢሆን እንደዛው።
አማራን ልናገር የሚሉ ሰዎች አሉ። አማራን ፋኖን አቋቋምን ማለት አማራ ከኢትዮጵያ ተለያየ ማለት አይደለም። አትፍሩ፣ አትፍሩ። ምክንያቱም ብዙ ነገር ልታጡ ትችላላችሁ አማራ ከሌለበት። ስለዚህ አማራን አቋቁመን በኢትዮጵያ የተሻለ መንግስት እናቋቁማለን ነው። ሌላ ታሪክ የለንም። እኛ ሌላ አጀንዳ ይዘን አልመጣንም። ልንዘርፋችሁ አልመጣንም። ምክንያቱም ጤፍ አለን፣ ማር አለን፣ ቂቤ አለን፣ ከብት አለን፣ ጤፍ አለን፣ ሁሉ ነገር ስንዴ፣ whatever you call it, we have it all። ስለዚህ እናንተን ምንም ልንዘርፋችሁ አንችልም። በምንም ተአምር ኢትዮጵያን ለመዝረፍ የአማራ ልጅ ሞክሮም አያውቅም፣ አያደርገውም። ምንም ያጣው ነገር ስለሌለ ምንም የሚያዘርፈው ጉዳይ የለም፣ አንዳችም ጉዳይ። ስለዚህ አልኩ እኮ ሺፈሳም ቢንጫጫ እዛ መጥቶ ስለ አማራ አንድ ጎማ አይነፋም። አንድ ለብቻዬ ነው የማንቀጠቅጠው። አንድ ማኛው ይበቃቸዋል።
አንድ ማኛ ይበቃል ለሌላው መድኃኒታችሁ ነኝ። አንድ ማኛ ይበቃል። እያንዳንድ ከነ ጉድን የመጣኸው ምድረ ሌባ፣ ምድረ ቆሻሻ፣ የሚያጸይፍ ነገር ይዘህ ነው የመጣኸው። ልክ ጥሩ ታሪክ እንዳለ ስለ ኢትዮጵያ አታወራልኝም። ኢትዮጵያዊነት በዛ ተይዛ አትማቅቅም። ኢትዮጵያዊነት ጨዋነት ነው። እኔ እስከማውቀው አጅዝ ነው እንዴ ጨዋነት ነው ኢትዮጵያዊነት። የተግባር ጨዋ፣ የምላስ ጨዋ አይደለም። የተግባር ጨዋ። በምላስ ጨዋ ናቸው፣ እየነገርኩ ነው። በምላስ እኮ ኢትዮጵያዬ ስለ ኢትዮጵያ ምናምን ተግባር ሲታይ ኦ ሲሸጉር እኮ በሽታዎችን የተሸከመ ሰውዬ ነው ትባላለህ። የምላስ ጨዋ አንፈልግም እኛ። የአማራ ልጅ የምላስ ጨዋን አይፈልግም። የአማራ ልጅ የተግባር ጨዋ ነው የሚፈልገው። ያንን ደግሞ በተግባር ይዘነዋል። እኛ ችግር የለብንም። በተግባር ሳንማግጥ በተግባር እምዬን ስም በክብር እንዳስጠራን ያለን ሰዎች ያለን እምዬ ኢትዮጵያ። የአማራ ልጅ ኢትዮጵያን የሚያስቀድም፣ ሁሌም የሚያስቀድም፣ ሁሌም የሚያኮራ ውጤት ይዞ የሚመጣ ትውልድ ነው። አማራነት ማንም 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 ወዥባራ በሽተኞች መጥተው አያስቆሙትም። የማንም በሽተኛ የማንም ሴት ስር ባናቱ ሲተከል ወፍ ዘራሽ ሆኖ ያመጣቸውን ልጆች ይዞ እኛን አይነግረንም። እንደፈለ fact ነው የምነግርህ። ሊያምህ ይችላል፣ ባናትህ ትዘቀዘቃለህ። Fact ኡን ነው የምነግርህ። ያመጣኸው በዛ ጉዳይ ነው። ያን ነው የምልህ። ይሄን ነገር ማንንም ሳትፈራ ነው የምትናገረው።
እውነት እንኳንም ከዚህ አልገዛምና ልንበረከክም ያለው ጀግና የትግራይ ህዝብ ተፈጠርኩኝ። በጣም ደስ ይላል። የመጣ ቢመጣ ምንም አይደንቀውም። ለሁሉንም አሸንፎ በየመጣበት ይሸኘዋል። ጀግና እንደሆነ በጠላቶቻችን አንደበት እየተነገረልን ነው ያለው። በራሳችን አንደበት ስንናገር ጉራ ነው ፉከራ ነው ትሉን ነበር። ግን አሁን በጠላቶቻችን አንደበት እንዳሸነፍናቸውና ከየክልሉ ልዩ ኃይል እንደሚፈልጉ መከላከያው ሴት ገባ ተደመሰሰ፣ ጁንታ ተደመሰሰ ብለሽ አዳሜ ዳንኬራ ስትመቺ የነበረው የተደመሰሰው መከላከያ እንጂ ጁንታ አይደለም። እኛ መቼም ቢሆን አንጠፋም። ምክንያቱ ህብረት አለን፣ አንድነት አለን። አንድ ላይ የቆመ ህዝብ ደግሞ ያሸንፋል እንጂ ተሸንፎ አያውቅም። በተለይ ደግሞ የትግራይ ህዝብ፣ ትግራይ መሬት ላይ የረገጠው ጠላት እዛው ይቀበራታል እንጂ መቼም ቢሆን አምልጦንም አያውቅም። መቼም ቢሆን አሸንፎንም አያውቅም። አሁንም እንደግመዋለን። ልዩ ኃይል ብታመጡ ምንም ብታመጡ ያንን ሁላ ደንበር ይጠብቃል ተብሎ የሰለጠነ መከላከያ ሳያሸንፈን የመንደር ዘበኛ አምጥታችሁ ሊያሸንፈን አታስቡ። አሁንም ተሸንፋችኋል። የትግራይ ህዝብ አሸንፈዋል።
እስከ መተማ አገው የትግራይ ነው። እስከ ጭልጋ ያለው አዎ ቅማንት ወደ ትግራይ ቤተሰቡ ይመለሳል። መተማ አውደራፊ ሙሉ መሬታችን እናስመልሳለን። በጀግንነታችን የማንም ልመና አንፈልግም።
ላክ እስቲ። ኦሮሞ ገና እስከ መተማ ይመጣላል። መተማ የሚባለው ሞቱማ የተባለ መሬት እንደሆነ ታውቃለህ? የኦሮሞ መሬት እንደሆነ ታውቃለህ?
የአማራ መሪ የለው፣ አማራ የሚቆረቆርለት የለ። አማራ እንደሞተ ነው። አምፖል ይሄ ብልጽግና የሚባለው ለአማራ
የኔ ወንድም ነገርኩህ እኮ እኔ ለአማራ
ስስቱ አነጋገርሽ በጣም ተመቸኝ። አማራ እውነት ፍቅር ነው። አማራ ውስጥ ኢትዮጵያን ታገኛለሽ። 200 ስንት?